ማንቸስተር ዩናይትዶች ብሪያን ኤምቤሞን ለመግዛት የሚያደርጉትን ጥረት አቁመዋል የሚል መረጃ ዘጋርዲያን ይዞ ወጥቷል። ስካይ ስፖርትን ጨምሮ ሌሎችም ይህንን መረጃ እየተቀባበሉት ይገኛሉ። ብሬንትፎርድ ዋጋውን ወደ 70 ሚሊዮን ፓውንድ ከፍ አድርጓል ነው መረጃው የሚለው። ሰር ጂም ራትክሊፍ ደግሞ ማንቸስተር ዩናይትድ የሚያስፈርማቸው ተጫዋቾች በክለቡ ዋጋ ወጥቶላቸው ተተምኖ ከዛ እንዳያልፍ ጥንቃቄ እንደሚያደርጉ ይታወቃል። ብሪያን ኤምቤሞን ለማስፈረም የማንቸስተር ዩናይትድ ኃላፊዎች የወሰኑት 65 ሚሊዮን ፓውንድ ነው የገመቱት ማለት ነው። ከዚህ በላይ ከፍ ያለ ገንዘብ መክፈል አይፈልግም ማንቸስተር ዩናይትድ፣ ሰር ጂም ራትክሊፍም በተመሳሳይ ማለት ነው። አሁን ግን ብሬንትፎርዶች ከ65 ሚሊዮን ፓውንድ በላይ ሲጠይቁ ቆይተው በቅድሚያ የሚከፈለውም ገንዘብ ላይ ልዩነት ነበረ በመካከላቸው። በመጨረሻ የተጫዋቹን ዋጋ ወደ 70 ሚሊዮን ፓውንድ ከፍ አድርገውታል ይላል የዘጋርዲያን መረጃና ለማንቸስተር ዩናይትድ ደጋፊዎች በጣም በጣም ጥሩ ያልሆነ ዜና ነው ዘጋርዲያን ይዞ የወጣው። ብሪያን ምቤሞ ከብሬንትፎርድ ዩናይትድን መቀላቀል እንደሚፈልግ በተደጋጋሚ በግልጽ አሳውቋል። እንደ በርካታ መረጃዎች እሱ ይፋዊ በሆነ የማህበራዊ ትስስር ገጹ ላይ ያለው ነገር የለም፣ ወይም ደግሞ አንድ ለአንድ interview፣ exclusive interview ሰጥቶ ይህንን የተናገረበት የለም። ግን አብዛኞቹ ታማኝ ምንጮች ተጫዋቹ ወደ ማንቸስተር ዩናይትድ መጓዝ እንደሚፈልግ መናገሩን ማሳወቁን የሚጠቁሙ ናቸውና የ25 ዓመቱ ካሜሮናዊ ኮከብ ወደ ማንቸስተር ዩናይትድ መጓዝ ቢፈልግም ክለቡ ብሬንትፎርድ ግን አሁንም ማንቸስተር ዩናይትድ የምፈልገውን የገመትኩለትን ገንዘብ አላቀረበልኝም በሚል አቋም ጸንቷል። በዛ ላይ ደግሞ ዋጋውንም ወደ 70 ሚሊዮን ፓውንድ ከፍ አድርጎታል። እንደ መረጃው ከሆነ በብሬንትፎርድ አንድ ዓመት ውል ነው የሚቀረው። ግን ደግሞ ብሬንትፎርዶች አንድ ዓመት በተጨማሪ የማራዘም መብት አላቸው። በአንቀጻቸው ላይ አስቀድሞ በነበረ ውል ይህ ስላለ የዚህን ተጫዋች ዝውውር መቆጣጠር ይችላሉ። ለዛም ነው ከማንቸስተር ዩናይትድ ጋር የተሻለ አቅም ኖሯቸው ድርድር እያደረጉ የሚገኙት። ማንቸስተር ዩናይትድ ነገሩን በትዕግስት መጠበቅን መርጧል ይላል መረጃው። ስለዚህ በቀጣይ ሰር ጂም ራትክሊፍ ይህንን ጉዳይ ከዊልኮክስ ጋር እየተነጋገሩ በምን ደረጃ ይወስዱታል የሚለው ይጠበቃል። ራትክሊፍ ገንዘቡን ከፍ ለማድረግ ከወሰኑ አሁን ማንቸስተር ዩናይትድ ከክለቡ እንዲወጡ ካሳወቃቸው ተጫዋቾች፣ እነሱም ለክለቡ ካሳወቁ ተጫዋቾች መውጣት እንደሚፈልጉ ማለት ነው መካከል አንድ ተጫዋች መውጣት ይኖርበታል። ማርከስ ራሽፎርድ እዛው በእንግሊዝ በክለቦች ይፈለጋል። እሱ ወደ ባርሴሎና የመሄድ ፍላጎት ነው ያለው። አሌሃንድሮ ጋርናቾ አስቶን ቪላን ጨምሮ በሌሎች የእንግሊዝ ክለቦች ይፈለጋል። ምናልባት ማንቸስተር ዩናይትድ የጠየቀው ገንዘብ ከፍ ማለቱ ነው እነዚህን ክለቦች ከዚህ ተጫዋች ዝውውር እስካሁን ድረስ ያራቃቸውና ጠንከር ያለ ጥያቄ እንዳያቀርቡ የሚያደርጋቸው እንጂ አሌሃንድሮ ጋርናቾ ፈላጊ ያለው፣ አንቶኒ በዛው በሪያል ቤቲስ የመቆየት ፍላጎት ነው ያለው። ጄደን ሳንቾ አሁን የዩቬንቱስ ዝውውሩ የተቋረጠ ይመስላል። ምክንያቱም ኮንሴሳኦን ለማስፈረም ከፖርቶ ጋር ዩቬንቱስ መስማማቱን የሚጠቁሙ መረጃዎች እየወጡ ነው። አንድ ዓመት በዛው እንዳሳለፈ ይታወቃል። ታይረል ማላሲያ ብዙም ፈላጊ የሌለው ተጫዋች ነው። እነዚህ አምስት ተጫዋቾች ከክለቡ ቢያንስ አንዱ መልቀቅ ይኖርበታል። ይህም የሚሆነው ብሪያን ምቤሞ ለማስፈረም ራትክሊፍ አሁን ብሬንትፎርድ ወደሚፈልገው ገንዘብ okay ከፍ እንበል የሚል ውሳኔ ከወሰኑ ነው ማለት ነው። የብሪያን ምቤሞ ጉዳይ በዚህ ደረጃ ላይ ይገኛል። ከወር በኋላ ከአርሰናል ጋር ይጫወታል ማንቸስተር ዩናይትድ። በእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታ ነው ይህ የሚሆነው። አርሰናል ደግሞ በዝውውር መስኮቱ በብዛት እና በጥራትም እየተጠናከረ ይገኛል። ስለዚህ ማንቸስተር ዩናይትዶች መፍጠን ይኖርባቸዋል። የሚገዟቸው ተጫዋቾች ቶሎ ከስብስቡ ጋር ልምምድ ማድረግ ይኖርባቸዋል። አሁን ደግሞ የዝግጅት ጊዜ ነው። ተጫዋቾች ተሰባስበዋል፣ ዝግጅት ተጀምሯል እና ተጫዋቾች መገኘት ይኖርባቸዋል። ሩበን አሞሪም ማግኘት የቻሉት ማቲያስ ኩኛን ብቻ ነው። አሁን 62.5 ሚሊዮን ፓውንድ ለዚህ ተጫዋች አውጥተዋል። ውል ማፍረሻውን ከፍለው ከወልቭስ እንዳስፈረሙት የሚታወቅ ነው። ዩናይትዶች ቅድመ ውድድር ቅዳሜ ወደ ስቶክሆልም ስትሮቤሪ አሬና ይጓዛሉ። ከዛ በኋላ ደግሞ የአሞሪም ቡድን ወደ ቺካጎ ያመራል። በዛም ከዌስትሃም ዩናይትድ፣ ከቦርንማውዝ እና ከኤቨርተን ጋር ጨዋታ ይኖረዋል። ከነዚህ ጨዋታዎች አስቀድሞ ግን የቤት ስራውን መስራት ይኖርበታል። የብሪያን ምቤሞን ዝውውር አለመፈጸም አንደኛ ያው ተጫዋቹንም ብስጭት ውስጥ እንደከተተው መረጃዎች እየወጡ ነው። በማንቸስተር ዩናይትድም ሊሆን ይችላል፣ በክለቡም ግን ዝውውሩ ባለመፈጸሙ ይህ ተጫዋች እንደተበሳጨ የሚጠቁሙ መረጃዎች ወጥተዋል። ይሄ አንድ ነገር ነው። ሁለተኛ ደግሞ ሌሎች ክለቦች ሊገቡበት ይችላሉ። ዝውውሩ ላይ ሌሎችም ነገሮች ሊፈጠሩ ይችላሉ። ዝውውር ስለሆነ፣ ይህ የዝውውር ወቅት ስለሆነ ማለት ነው። የያዟቸው ተጫዋቾች፣ ኢላማ ያደረጓቸው ተጫዋቾች ዝውውር የማይሳካ ከሆነ ሌሎች አማራጮችን ስለሚመለከቱ ማለት ነው ክለቦች እና ወደ ብሪያን ምቤሞ የሚዞር ክለብ ካለ ማንቸስተር ዩናይትድን ይበልጥ ጫና ውስጥ ይከተዋልና ቁጥር አንድ ኢላማውን ላያገኝ የሚችልበት እድል አለ። አንድ ይሄ ነው። ሁለተኛ ደግሞ የዚህን ተጫዋች ዝውውር ከፈጸመ በኋላ ወደ ሌሎች ተጫዋቾች ዝውውር መግባት ይኖርበታል። ያው ማንቸስተር ዩናይትድ ብዙ ዝውውሮችን ያደርጋል ተብሎ ስለሚጠበቅ ማለት ነው። ከገንዘብ ጋር በተያያዘ ችግርም ስላለ የሚወጡ ተጫዋቾች አሉ ከክለቡ የሚለቁ፣ እነሱ መልቀቅ ይኖርባቸዋል። ሌሎች ተጨማሪ ተጫዋቾችን መምጣት ይኖርባቸዋል። አሁንም ተጫዋቾችን እንዳያዘዋውር ያደረገው ከክለቡ የሚወጡ ተጫዋቾች በጊዜ አለመልቀቃቸው ነው እንደ በርካታ መረጃዎች ከሆነ። አርሰናልን በተመለከተ ኢታን ዋኔሪ ቼልሲና የጀርመን ክለቦች ፍላጎት እያላቸው አዲስ ውል ከአርሰናል ጋር በማሰር የወደፊት ጊዜውን በኤሚሬትስ ለማድረግ መዘጋጀቱ ተረጋግጧል። በመርህ ደረጃ አሁን ተጫዋቹ ተስማምቷል። ከዋኔሪ ተወካዮች ጋር ወይም ወኪሎች ጋር አርሰናል ያደረገው ድርድር በመጨረሻ ደረጃ ላይ እንደሚገኝ ነው መረጃዎች ሁሉ የሚጠቁሙት። ስካይ ስፖርትም ፋብሪዚዮ ሮማኖም ዴቪድ ኦርነስቲንም ይህንን የሚያረጋግጥ መረጃ ይዘው ወጥተዋል። የ18 ዓመቱ ተጫዋች በውሉ የመጨረሻ 12 ወራት ውስጥ ነው የሚገኘው። ይህም የአርሰናል ደጋፊዎችን ስጋት ውስጥ ጥሎ እንደነበረ ታስታውሳላችሁ። በተለይም ደግሞ የመጫወቻ ጊዜን ማስተማመኛ ማግኘት ይፈልጋል። አሁን በደንብ በጥንቃቄ ዝውውሩ ሊያዝበት የሚገባ ጊዜ ነው በሚል ዘ አትሌቲክ መረጃ ይዞ ከወጣ በኋላም የአርሰናል ደጋፊዎች በደንብ ስጋት ገብቷቸው ነበረ። ምክንያቱም በሚቀጥለው ጥር ላይ ወደ ፈለገው ክለብ ለማምራት መስማማት ስለሚችል ማለት ነው። ከዛው ከሄል ኤንድ ያደገ በጣም አስደናቂ ተጫዋች ነው። አምና እንደምታስታውሱት ማንቸስተር ሲቲ ላይ ያስቆጠረውን አስደናቂ ጎል ጨምሮ ብቃቱን በደንብ ማሳየት ችሏል። ቦሩሲያ ዶርትሙንድም የዚህ ተጫዋች ፈላጊ ሆኖ ቀርቧል። ፍላጎቱን አሳይቷል። አምና በ37 ጨዋታዎች 9 ጎሎችን ካስቆጠረ በኋላ ነው ይህንን አስደናቂ ወጣት ተጫዋች ለመውሰድ ከፍተኛ ፍላጎት አሳይቶ የነበረው። በፕሪሚየር ሊጉ በትንሽ እድሜው በመሳተፍ ወይም ጨዋታ በማድረግ ባለክብረ ወሰን እንደሆነ ይታወቃል። በ8 ዓመቱ ነው አካዳሚውን የተቀላቀለው ዋኔሪ። ያው አሁን በክለብ ውስጥ ለረዥም ጊዜ ውል ከፈረመው ከማይልስ ሉዊስ ስኬሊ ጋር ቆይታውን እንደሚያራዝም አርሰናል አስቀድሞ በእርግጥ እርግጠኛ ነበረ። ያንን ለማድረግ የተዘጋጀ ይመስላል። ማይልስ ሉዊስ ስኬሊ ከፍተኛ ተከፋይ፣ በወጣቶች ደረጃ ከፍተኛ ተከፋይ ከሆኑት መካከል አንደኛው ሆኖ የ5 ዓመት ውል እንዳሰረ የሚታወስ ነው። ዋኔሪ በስሎቫኪያ በተካሄደው የዩሮ ከ21 ዓመት በታች ውድድር ላይ የእንግሊዝ ብሔራዊ ቡድን ሲያሸንፍ የዛ አባል እንደነበረ ይታወቃልና ያው እረፍት ተሰጥቶት ሲዝናና ቆይቷል። ቅዳሜ ወደ ሲንጋፖር አርሰናል ሲያመራ አብሮ ይጓዛል። የኤሲያ ዝግጅት ይደረጋል በአርሰናል በኩል፣ በዚህ ላይ ይሳተፋል ማለት ነው። ጨዋታዎች ይኖራሉ። ኤሲ ሚላን ኒውካስል ዩናይትድን ይገጥማል። ከቶተንሃም ጋር የሚደረግም ጨዋታ አለና በእነዚህ ጨዋታዎች ላይ እንደሚኖር ይጠበቃል። አርሰናልን በተመለከተ የስፔን ከ21 ዓመት በታች international ተከላካዩን ክርስቲያን ሞስኬራን ለማስፈረም ሁሉን ነገር ጨርሷል፣ ፈርሟል የሚሉ መረጃዎች እየወጡ ነው። ትናንትና ነበረ ወደ ለንደን ያመራው። የሕክምና ምርመራውን ሁሉ አጠናቋል። ዝውውሩም እንዳለቀ ነው መረጃዎች የሚወጡት። አርሰናል ይህንን ተጫዋች ማስፈረሙን ይፋ ማድረግ ብቻ ነው የሚቀረው። እስከ 16 ሚሊዮን ፓውንድ ድረስ ለዚህ ተጫዋች አውጥቷል ተብሏል። አብዛኞቹ መረጃዎች 13 ሚሊዮን ፓውንድ ቅድሚያ የሚከፈል ነው ብለዋል። ከዛ በኋላ የሚጨመሩ ገንዘቦች ናቸው የሚኖሩት። አንዳንዶች ከዛም በታች የዚህን ተጫዋች የዝውውር ገንዘብ ዝቅ ያደርጉታልና አርሰናል በጣም አስገራሚ ዝውውር አከናውኗል። ምክንያቱም ገና 21 ዓመቱ ነው። ሁሉም ለተከላካይነት ሁሉም ተሰጥኦ እንዳለው በደንብ ያሳየ፣ አርሰናል የሚገራው ከሆነ የቀጣይ ጊዜ ምርጥ ኮከብ ተከላካይን ነው የሚያገኘው። አርሰናል እስከ 52 ሚሊዮን ፓውንድ ድረስ በማውጣት የቼልሲውን ኖኒ ማዱዌኬን ማስፈረሙንም መረጃዎች ወጥተዋል። ፋብሪዚዮ ሮማኖ ፈርሟል ብለዋል። አርሰናል የዚህንም ተጫዋች ዝውውር ይፋ ማድረግ ነው የሚጠበቅበት። የዝውውር ወጪው ደግሞ 68 ሚሊዮን ፓውንድ ሊደርስ የሚችለው ቪክተር ጊዮኬሬሽም በአርሰናል ውሉን እንደሚያጠናቅቅ ይጠበቃል። ከስፖርቲንግ ሊዝበን ጋር በቦነስ ጉዳይ ሲደረጉ የነበሩ ንግግሮች ወደ መደምደሚያ መድረሳቸውን የሚጠቁሙ መረጃዎች ወጥተዋልና ለአርሰናል ሌላ በጣም አሪፍ ዜና ነው። ግን የቀድሞ የአርሰናል ተጫዋች ፖል ሜርሰን በኖኒ ማዱዌኬ ዝውውር ዙሪያ መደናገጡን የሚያሳይ መረጃ ስካይ ስፖርት ላይ ጽፏል። አርሰናል ቡካዮ ሳካን ለመልቀቅ እየተዘጋጀ ይሆን የሚል ጥያቄ ነው ያለው። ምክንያቱም በግራ መስመር ላይ ነው የሚጫወተው። ቡካዮ ሳካ 7 ዓመታት በአርሰናል ቤት ውስጥ ተጫውቷል። ከሄል ኢንድ ካደገ በኋላ አሁንም የክለቡ ዋነኛው ተጫዋች ነው እና የስካይ ስፖርቱ ፖል ሜልሰን አርሰናል ኖኒ ማዱዌኬን በማስፈረሙ በጣም ተገርሜያለሁ፣ ምናልባት ለሳካ ወደፊት ስጋት ስላለበት ያንን ለመቅረፍ ይሆን በሚል አውጥቷል። በጣም ግን ይህንን ተጫዋች ኖኒ ማዱዌኬን ማስፈረሙ አርሰናል ያለምንም ጥርጥር አሪፍ ዝውውር ይሆናል ብዬ ገምታለሁ።